በታክስ ማጭበርበር የተደረሰባቸው የቻይና ኩባንያዎች ላይ ሕጋዊ እርምጃ እየተወሰደ አለመሆኑ ጥያቄ አስነሳ። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን በታክስ ስወራና ማጭበርበር የደረሰባቸው የቻይና ኩባንያዎች ላይ ሕጋዊ እርምጃ እየወሰደ አለመሆኑን ምንጮች ለሪፖርተር ገልጸዋል። የባለስልጣኑ የኢንተለጀንስ ዳይሬክቶሬትና የኢንስፔክሽን ኦዲት ዳይሬክቶሬት በሚያደርጉት ምርመራ በርካታ የቻይና ኩባንያዎች በታክስ ስወራና ማጭበርበር ቢደረስባቸውም ሕጋዊ እርምጃ መውሰድ የሚገባው የባለስልጣኑ የሕግ ማስከበር ዘርፍ ግን ተግባራዊ እርምጃ በመውሰድ ላይ አይደለም ሲሉ ወቅሰዋል። የባለስልጣኑ የኢንተለጀንስ ዳይሬክቶሬት ግሬት ቃል ኮንስትራክሽን ማቴሪያል ማኑፋክቸሪንግ የተባለ የቻይና ኩባንያ ላይ ባገኘው የታክስ ማጭበርበር የምርመራ ኦዲት እንዲደረግ ባዘዘው መሰረት የባለስልጣኑ የኢንስፔክሽን ኦዲት ዳይሬክቶሬት የኦዲት ምርመራ አድርጎ በየካቲት ወር 2007 ዓ.ም የደረሰበትን ውጤት እንዳቀረበ ምንጮች ገልጸዋል። በዚህ መሰረት ኩባንያው በተጠረጠረበት ወንጀል 8.1 ሚሊዮን ብር እንደተገኘበት፣ ይህንንም የሚያስረዳ ማስረጃ አባሪ በማድረግ ለሕግ ማስከበር ስራዎች ዘርፍ ጽሕፈት ቤት መምራቱን ምንጮች ጠቁመዋል። በሌላ በኩል ዜንግ ሮንግ የተባለ ማሽነሪ አከራይ የቻይና ኩባንያ ላይ የምርመራ ኦዲት እንዲሰራ የኢንተለጀንስ ዳይሬክቶሬት ባዘዘው መሰረት የኢንስፔክሽን ኦዲት ቡድኑ ኩባንያው የተጠረጠረበት ወንጀል እርግጥ መሆኑንና 6.1 ሚሊዮን ብር እንደሚፈለግበት በመግለጽ በመጋቢት ወር 2007 ዓ.ም ከአባሪ ማስረጃዎች ጋር ሪፖርት ማድረጉን ምንጮች አክለዋል። በተጨማሪም ሽዋንግ ሎንግ የተባለ የቻይና ኮንስትራክሽን መሳሪያዎች አከራይ ኩባንያ ላይም በተደረገ ተመሳሳይ የምርመራ ኦዲት 66.45 ሚሊዮን ብር የግብር ስወራና ማጭበርበር መከናወኑን የኦዲት ቡድኑ አረጋግጦ ለሕግ ማስከበር ስራዎች ዘርፍ ከአባሪ ማስረጃ ሰነዶች ጋር መምራቱን ገልጸዋል። እነዚህ መረጃዎች ማሳያ መሆናቸውን የሚጠቅሱት ምንጮች ሆን ተብሎ በተከናወነ የግብር ስወራ ወንጀል ኩባንያዎቹ ቢደረስባቸውም እስካሁን ድረስ እርምጃ እንዳልተወሰደባቸው ይገልጻሉ። ባለስልጣኑ በርካታ የአገር ውስጥ ኩባንያዎችን በታክስ ማጭበርበር ለፍርድ እያቀረበ ሳለ በቻይና ኩባንያዎች ላይ ዳተኛ መሆኑ እንዳሳዘናቸው ይገልጻሉ። አያይዘውም አንዳንዶቹ ኩባንያዎች ለሀገር ውስጥ ባለሀብቶች ብቻ በተፈቀደ የማሽን ኪራይ ንግድ ላይ ተሳትፈውና የታክስ ማጭበርበር ተግባር ተገኝቶባቸው ባለስልጣኑ እርምጃ አለመውሰዱ ተገቢ አይደለም ብለዋል። በጉዳዩ ላይ የባለስልጣኑ ምክትል ዳይሬክተርና የሕግ ማስከበር ዘርፍ ኃላፊ አቶ አለባቸው ሳሌን ለማነጋገር በተደጋጋሚ የተደረገው ጥረት ከእንግዶች ጋር ነኝ፣ በሌላ ጊዜ ደግሞ ስብሰባ ላይ ነኝ በማለታቸው ሳይሳካ ቀርቷል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።